አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ውድ ቤተሰቦቼ ይሄ የምታዩት ቪዲዮ ከኢትዮጵያ ነው፣ ከኢትዮጵያ ተልኮልኝ ነው። ሀባይቢ ኸይር ስራ እንሽቀዳደም ወንድሞቼና እህቶቼ። ያው እንግዲህ በነየቱት እንደዚህ ተገዝቶ እየተረዱ ነው። መስጊድ ለደረሶች ለልጆች ቁርአን እንዲቀሩ እና እስከ መጨረሻው ሀባይቢ ቪዲዮውን ኸይር ስራ እንሽቀዳደም። ቁጥራቸውን አስቀምጣለሁኝ የወንድሞቻችንን ደውላችሁ መነየት ትችላላችሁ። ሀባይቢ ሰላም አለይኩም ወራህመቱላሂ ወበረካቱ።
ቀጣይነት ያላቸው ኪታቦች ናቸው።
ከአንድ ቁጥር እስከ 15 ቁጥር ማለት ነው። ይህ ከ15 ሙጀለድ ከጨረሰ በኋላ ነው ፈትሁል ባሪ ጨረሰ የሚባለው። 15 እንትን አለው እዚያው መስጊድ ይዘነው እንሂድና
እነዚህ የምታያቸው ደግሞ እነዚህ ማስገጃዎቹ ለመስጊድ እነዚህ ባለ አንድ ጁዝ ቁርአን እና ይሄ የምታዩት ሰሌን ብዛቱ ወደ 10 አካባቢ 14 አካባቢ ናቸው ብዛቶቹ። ለመስጂድ ኑር ወይም ፔፕሲ መስጂድ ወቅፍ የተደረጉ ናቸው ማለት ነው። እነዚህ ሲፈቱ የምታያቸው ደግሞ ቁርአኖች የአንድ ጁዝ ቁርአን ናቸው።
ልጆቻችን እንዲቀሩ ማለት ነው። ይሄ ባለ አንድ ጁዝ ቁርአን ነው።
ባለ አንድ ጁዝ ቁርአን ናቸው። ብዛታቸው 100 ነው።
ብዛት 100 ነው። ኢንሻአላህ ይሄ ባለ አንድ ጁዝ ይህንንም ወቅፍ እናደርጋለን ማለት ነው። መስጊድ ወቅፍ የተደረገ ነው። ከእህቶቼና ከወንድሞቼ ወቅፍ የተደረገ ነው። እዚህ ጋር ቁርአን አለ። 30 ጁዝ ቁርአን ብዛት 30 ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ዘጠኝ ጊዜ ሶስት 27፣ 28፣ 29።
29 እዚች ጋር 30።
እዚች ጋር 30 ማለት ነው። ይህ 30 ባለ 30 ጁዝ ቁርአን ወቅፍ ነው። ለእህትና ለወንድሞቻችን ለሞቱት ቤተሰቦቻችን በሙሉ ወቅፍ የተደረገ ነው። ይሄ ደግሞ ባለ አንድ ጁዝ ቁርአን 100 ነው። 100 ባለ አንድ ጁዝ ቁርአን ነው። ይህም ወደ ወረኢሉ ካቤ መስጊድ የሚሰጥ ነው። ይህም ቁርአንም እንደዚሁ ወረኢሉ ካቤ መስጊድ ነው። እዚህ ጋር ደግሞ ፈትሁል ባሪ ባለ 15 ሙጀለድ አለ። ይህም ባለ 15 ሙጀለድ ደግሞ ለትላልቅ ሼኾች ፈትሁል ባሪ ብሉገል መራም ለሚቀሩ ሰዎች ወቅፍ የተደረገ ነው። ኢንሻአላህ ወቢላሂ ተውፊቅ ብለናል። አላህ ሰደቃውንም ወንድሞቼንም እህቶቼንም ይቀበላቸው እላለሁ። ምንጣፉን ደግሞ ለዚህ ልጆቻችን ቅዝቃዜ ቦታ ላይ ነው ቁርአን የሚቀሩትና እሱን እናነጥፈዋለን። እንደገና ደግሞ ጁማ ጁማ መስጊድ ሲሞላ ደጅ ላይ ውጭ ላይ ለሚሰግዱ ሰዎች እሱን አንጥፈን እናሳያቸዋለን። እስኪ ወደ መስጊድ ሄደን አሁን ምንጣፉን እናሳያቸዋለን።
መርሐባ። እሺ፣ እኔ ሰኢድ እባላለሁ። ሰኢድ ደምሴ እባላለሁ። ይህን የእንትኑን ይህን 30 ጁዝ 30 ጁዝ ቁርአንና አንዳንድ ጁዝ ቁርአን ኃላፊነቱን ወስጄ ካቤ ለሚገኝ መስጂድ ሙሉ ወደ 60 70 ደረሳ ሆኖ ለሚቀራበት መስጂድ ውስጥ ምንም አይነት ቁርአን ለሌለበት ለማድረስ አማና ወስጃለሁ። አማናውን አላህ መወጣ አላህ ያድርገኝ እላለሁ። ወሰላሙ አለይኩም። ጀምሯል።
ጀምሯል አይደል? ቀረጽ። አሰላሙ አለይኩም ሎላ። ይኸውልሽ እንግዲህ ያው እዚህ ይሄ የቁርአን መቅሪያ ነው። ልጆች እንደዚህ አይነት ቦታ ላይ ነበር ቁጭ ብለው ቁርአን የሚቀሩት። ያው የተወሰነውን ምንጣፍ እዚህ ጋር ለልጆቹ ቁርአን እንዲቀሩበት በጠዋራ እንዲቀሩበት እያነጠፍን ነው ያለ ነው። ቀሪውን ደግሞ ያው ጁማ ጁማ መስጊድ ውጭ ላይ እዚህ ደጅ ላይ ይነጠፍና ያው ይሰገድበታል ማለት ነው። ከሰላት በኋላ ሰላት ከተሰገደ በኋላ ይነሳል ምንጣፉ፣ አንስተው ወደ መስጊድ ውስጥ ያስቀምጡታል ማለት ነው። መስጊዱ ይሄ ነው። ይህን ይመስላል እንግዲህ። ይሄ ደግሞ ቁርአን መቅሪያ ነው። በጣም ትልቅ ሰደቃ ነው። ኢንሻአላህ ወላጆቻችንንም አላህ ረሕመቱን ያወርድላቸው። እነዚህ ወንድሞቻችን ደግሞ ማሻአላህ ለሊላህ ነው። አላህ ሰደቃውንም ይቀበላቸው። ይሄ ደግሞ የመስጊዱ የቁርአን ልጆችን ቁርአን የሚያቀራ ነው። 100 ልጆች አሉ ቁርአን የሚቀሩ። ቁርአኑንም ያው አስረክበናል። ቅድም ቀርጸን አሳይተንሻል። 100 ቁርአን፣ ከ30 ጁዝ ቁርአን ደግሞ 30 ነው። ፈትሁል ባሪ ኪታቡም እሱ ወደ ወረኢሉ ነው የሚሄደው። እዛ ደግሞ ሄደን ያለውን ነገር ቀርጸን እንትን እንላለን። ማሻአላህ ቆንጆ ሆነ።
ጀዛከላህ በልልን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ያው እንደምትመለከቱት ከደሴ በ65 ኪሎ ሜትር ርቀት ላይ በምትገኘው በካቤ ከተማ አቅራቢያ በሚገኘው አባግርጃ መስጂድ አካባቢ ነው የምንገኘው። ይህ አባግርጃ መስጂድ እንደምታውቁት ጥንታዊ ብዙ ደረሳዎችን ብዙ ታዋቂ ሰዎችን ያፈራ መስጂድ ነው ይህ አባግርጃ መስጂድ። እና እንደምታዩት ውጫዊ ገጽታው ይህንን ይመስላል የአባግርጃ መስጂድ።
ሰሌኗን ይዛና
ያው እንደሚታወቀው ይሄ አካባቢ የደረሶቹ ቤት ነው። ደረሶቹ አካባቢ ነው። ይሄ ያው እንደሚታወቀው ይሄ መጀመሪያ ያው እንደምትመለከቱት ይሄ በመጀመሪያ በስጦታ ከነበረው የደረሳው ቤት ነበረ።
ይሄ አሁን እንግዲህ ያው ደረሶቹ የሚያድሩበት እዚህ በርካታ ደረሶች አሉ። አሁንም ያው ውጭ ስለወጡና ስለሌሉ ነው እንጂ ያው ወደ ቀሪያ ምናምን ስለሄዱ ነው። በርካታ ደረሶች አሉ። ያው ያሉት ምንጣፎች እነዚህ ብቻ ነበሩ። ዞሮ ዞሮ አሁን ያለው ቤቱ ይሄን ይመስላል። ደረሶቹ ግን በርካቶች ናቸው። ከ50 ያላነሱ ናቸው ያሉት። ጧት ጧት የሚቀሩ ልጆች ደግሞ በርካታ ልጆች አሉ። ሴቶችም አሉ፣ ወንዶችም አሉ። አሁን የቁርአን ችግር ነበር። ያው ለዛ ግን አሁን ለቁርአን ችግር 70 ቁርአን አንዳንድ ጁዝ፣ 30 ቁርአን ደግሞ 30 ጁዝ ቁርአን ደግሞ ያው ተፍሲር ያለው 30 ጁዝ ቁርአን 30 ቁርአን ወቅፍ መጥቷል። ያው በሼህ ሰይድ ልጅ አማካኝነት ወቅፍ የተደረገ ነው። ያው እንግዲህ መቼም እኛም ቀርተን የምንጠቀምበት እነሱም በሰጡበት ደግሞ ሰው የሚያገኙ አድርግልን። እንግዲህ ምንም እንደው ነገር የለም።
ያው እንግዲህ ተመልካች እንደምታዩት በፊት ከነበረው አሁን ከነበረውና በፊት ከነበረው ላይ የምታዩት በጣም የተሻለ ልዩነት አለ። አሁን በፊት ከነበረው ላይ በጣም የተሻለ ልዩነት አሁን እያየን ነው። አላህ ይስጥልንና እነዚህ ንያ ማለት ስጦታ ሰጣቾቻችን አላህ ትልቅ ምስጋና ይገባቸው ለነሱ ስጦታ ለሰጡንም ማለት ነው።
አሁን እንግዲህ ቅድም የነበረውን ስታየው ተመለከት፣ አቧራ የወጣ አሁን ደግሞ ፏ ብሎ አሁን እንግዲህ የሚያምር ሆነ። ይሄ ሁሉ ደረሳ ሙሳፊሮች አሁን እንግዲህ ቁርአን የሚቀሩ ቁርአን የሚለምዱ በሸሆቹ አማካኝነት ያሉ ልጆች ነበሩ። አሁን እንግዲህ በዚህ ላይ ይሄ ሲሆን ተመለከት ያለውን ድባብ ደስ ይላል። ይሄ በበለጠ ደግሞ አላህ ይጨምርላቸው ለነሱም። እኒህም ደረሶች ደግሞ እዚህ ላይ ቁርአን እየቀሩ ሶላት እየሰገዱ አውራድ እያሉ ያው ለሰዎቹ ዱዓ ያደርጋሉ ማለት ነው። እና በጣም እናመሰግናለን። የሀገራችን ተወላጅ የሆነች ያው እንግዲህ ልጅ ናት የሚባል ወቅፈታ አድርጋልናለች። እንግዲህ በአካልም አላህ ያገናኘን፣ ለዛም ደግሞ ዱዓ ይድረሳት። እንግዲህ ምንም የምለው ነገር የለም።
እስኪ ደግሞ አሁን ከደረሶቻችን ደረሶቻችን ያው በደስታ ነው የሚገኙ። እስኪ ደረሶቻችን የሚሉትን አንዳንድ አስተያየት እንስማ።
መቼም አልሐምዱሊላህ ምስጋና እናቀርባለን። በፊቱ አሁን የተሻለ ለውጥ አለው። መቼም ደረሶች በርካታ እዚህ የምንቀራው ደረሶች ያለ ነው ማለት ነው። ዞሮ ድጋፍ ላደረጉልን አላህ ይስጥልን፣ እናመሰግናለን። አመሰግናለሁ።
አመሰግናለን። በጣም አድርገን ነው ዱዓ የምናደርገው። በጣም በጣም እንደሰለን። አላህ ይስጥልን።
ያው እንደምታዩት ደግሞ የዋናው መስጂዳችን ነው።
እንግዲህ የምታዩት ይሄ ቁርአን ይሄን አሁን እንግዲህ በሰይድ ደምሴ ያው በሼህ ሰይድ ልጅ ናቸው አሉ። ያው እንግዲህ የሀገራችን ተወላጅ ናቸው። ይሄን ነው አድርገውልናል። አሁን ይሄ አንድ የምታየው ይሄ አንዳንድ ጁዝ ቁርአን ነው። ለአንዳንድ ለልጆች የሚቀርቡ አሉ፣ ጠዋት እና ማታ ሴቶች ልጆች። ይሄ ደግሞ 30 ፍሬ ነው። እሱም ደግሞ ያው ተፍሲር አለው በአማርኛ የተተረጎመ አንዳንድ ችግሮችን ለመረዳት የሚችሉ ልጆች ካሉ በአማርኛ የተተረጎመ ተፍሲር አለው ቁርአን። ይሄን ልከውልናል። ደግሞ እንግዲህ በረካ አላህ ያድርጋቸው፣ አላህ ይጀዛቸው። እንግዲህ አሁን ደግሞ ሸኾቹ አማካኝነት አሁን ኪታብ አሁን እንደ ቡኻሪ፣ ሙስሊም እንዲሁ ፊቅህ ኪታብ ብዙ አለ። ያን እንግዲህ ደግሞ ድጋፍ ቢያደርጉልን የባሰ ያው ዱዓ እናደርጋለን። እንደገና ደግሞ ለዲናችን ደግሞ ያው ነሽር ነው። እንግዲህ በጣም አላህ ይስጥልን ነው የምንለው። እናመሰግናለን ያስተባበሩንም ሁሉ እንጂ ይህን ያህል ትልቅ ትብብር አድርገውልናል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ባለ አማናውን አድርሱ ባላችሁ መሰረት ያው ኪታቡን ለሸኽ መሐመድ ዘይን አድርሰናል። እሳቸው የሚሉትን ነገር አላህ የሆነ ነገር ይሉናል ኢንሻአላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሌላ የምለው ነገር የለኝም። ኪታቡ በጣም የምፈልገውና ላገኘው ያው አልቻልኩም ነበር። አላህ ደግሞ ሽቶ ታመጣችሁት። ጀዛኩም ላሁ ኸይረል ጀዛ። እናንተንም መርጣችሁ እዚህ ማምጣታችሁ እነሱንም የገዙትንም ዱንያ አኺራቸውን አላህ የነቢዩን ዲን ከሚያስፋፉት ከሚያድሱት እና ጀዛኡን ተነዛ አላህ ያደርግላቸው። ዱንያ አኺራቸውን አላህ ያሳምርላቸው። አላህ ይጨምርላቸው። አላህ ይጨምርላቸው። እናንተንም አላህ ያሳድጋችሁ። ጀዛችሁን አላህ ይክፈለው። እናንተንም አከፋፋይ አላህ ያደርጋችሁ። እኔንም የማቀራው የምጠቀምበት የማስጠቀምበት አላህ ያድርገኝ። የሁላችንም ዱንያችንንም አኺራችንንም አላህ ያሳምረው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اقض حاجتنا وحاجة الدنيا بالميسرة وحاجة الآخرة بالمغفرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على أشرف الخلق سيدنا محمد وعلى آله وصحبه وسلم. آمين. وسلام على المرسلين والحمد لله رب العالمين. اللهم صل وسلم
على سيدنا محمد وعلى آله.
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው ወገኔ ነህ ደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው መኖሪያችንን ቢለየው አጥር